ኢትዮጵያ ለአፍሪካ ሰላምና መረጋጋት ከፍተኛ አስተዋጽኦ እያበረከተች መሆኗን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ተናገሩ። የኢትዮጵያ ሰላም ለጎረቤቶቿ ሰላም ወሳኝ እንደመሆኑ መጠን የጎረቤት ሀገራትም ሰላም የራሷ መሆኑን በተግባር አረጋግጣለች። ዘላለም አስፋው።
ኢትዮጵያ ለአፍሪካ ሰላምና መረጋጋት ከፍተኛ አስተዋጽኦ እያበረከተች መሆኗን በሕዝብ ተወካዮች ምክር ቤት የውጭ ግንኙነት የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ተናገሩ። አምባሳደር ዲና ሙፍቲ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ እንደገለጹት፣ የኢትዮጵያ ሰላም ለጎረቤቶቿ ሰላም ወሳኝ እንደመሆኑ መጠን የጎረቤት ሀገራትም ሰላም የራሷ ሰላም መሆኑን በተግባር አረጋግጣለች። ኢትዮጵያ ለአፍሪካ ነጻነት ያበረከተችውን አስተዋጽኦ ያክል ለአፍሪካ ሰላምና መረጋጋት ከፍተኛ ሚናዋን እያበረከተች ያለች ሀገር መሆኗንም ተናግረዋል።
ኢትዮጵያ በነገራችን ላይ በጥቅሉ ለአፍሪካ ነጻነት አስተዋጽኦ ያደረገችውን ያህል ለአፍሪካ ሰላምና መረጋጋትም አስተዋጽኦ አድርጋለች። ከሶማሊያ በፊት በሌሎች አካባቢዎችም ለሰላም ከፍተኛ አስተዋጽኦ ያደረገች ሀገር ናት።
ኢትዮጵያ ለሶማሌ ሰላም መረጋጋት ያደረገችው አስተዋጽኦ ለዓለም ሰላም ጭምር እንዳደረገች ተደርጎ የሚወሰድ መሆኑን ገልጸዋል።
የጎረቤት ሀገሮቻችን የሶማሊያ ሰላም ማለት እኛ ሰላም ነው። የእነሱም ሰላም እኛ ሰላም እንደሆነ ሁሉ የእኛም ሰላም የነሱ ነው። ምክንያቱም ዓለም አሁን አንድ መንደር እየሆነች ያለችበት ሁኔታ ነው ያለው። ተደብቆ ለብቻ ተንጠልጥሎ የሆነች ተራራ ላይ የምንቀመጥበት ዘመን አይደለም። አንዱ ጋር የተፈጠረው ችግር ሌላው ጋር impact አለው። So ከዚህ አንጻር ኢትዮጵያ ይህንን ለሰላም ጥበቃ ለሶማሊያ ያደረገችውን አስተዋጽኦ ለዓለም ሰላም ጭምር እንዳደረገችው አስተዋጽኦ ተደርጎ ነው የሚወሰደው።
የአፍሪካ ሀገራት ለሽብርተኝነት ሽፋን ሊሆኑ የሚችሉ ሁኔታዎችን ማረም እንደሚገባቸው ገልጸው፣ ይህም ለአካባቢው ሀገራት የልማት፣ የእድገት እንዲሁም የሰላም ማረጋገጫ ምቹ መንገድ የሚፈጥር መሆኑን ገልጸዋል። አምባሳደሩ አክለውም በቀጠናው ሰላም እንዲሰፍን ሀገራት ሽብርተኝነትን ለመከላከል በጋራ የሚያደርጉትን ጥረት ዓለም አቀፍ ግንኙነታቸው ይበልጥ እንዲጠናከር እንደሚያስችል አንስተዋል።
ለሽብርተኝነት ሽፋን የሚሆነውን የሰላም መጥፋት የመሳሰሉትን ነገሮችን ለማስወገድ ጥረት ማድረግን ይጠይቃል። ይሄ ለአካባቢው ሀገሮች የልማት መንገድ ነው የሚሆነው፣ የእድገት መንገድ ነው የሚሆነው፣ የመረጋጋት መንገድ ነው የሚሆነው፣ የሰላም መንገድ ነው የሚሆነው። የዓለም አቀፍ ግንኙነታቸውንም ያጠናክራል። ከዓለም አቀፍ ግንኙነት ተጠቃሚ ይሆናሉ። ከዓለም አቀፍ ግንኙነት ሊገኙ የሚችሉትን ትሩፋቶች በሙሉ ማግኘት ይችላሉ ማለት ነው። ስለዚህ ሽብርተኝነት obviously አለ፣ የጋራ ጠላት ነው። ሁሉም ሽብርተኝነትን ለማጥፋት መረባረብ አለበት።
ሰላምን በማወክ የአካባቢው ሀገራት እድገት ወደ ኋላ ሊያስቀር የሚችለውን ሽብርተኝነት ለማጥፋት በጋራ ተባብረው መንቀሳቀስ እንዳለባቸው ተናግረዋል። ኢትዮጵያ ከዚህ በፊትም ከወዳጅ ሀገራት ጋር በመተባበር ሰፋፊ ተግባራትን ስታከናውን መቆየቷን አንስተዋል።